Hi, hello, what's up guys፣ ይህ የ10ኛ ክፍል maths ነው። በዚህ ቪዲዮ የተሰጠንን exponential function simplify እናደርጋለን ማለት ነው። ስለዚህ ይህኛውን example ለምሳሌ ብናይ ምንድነው ብሎ m to the power of 1 over 8 times n to the power of minus 1 over 3 the whole over n to the power of 2 over 3 times m to the power of 1 over 4 the whole to the power of 4. So ይሄ አሁን በ rational form ነው የተጻፈ። ከዚህ በፊት የሰራነው በ real number form ነው የተጻፈው። እኛ ግን በ rational form ነው የተጻፈው። ስለዚህ እንደፈለገ ቢጻፍ ምንም ከበፊቱ ጋር ምንም difference የለውም ማለት ነው። ለምሳሌ n to the power of 1 over or a to the power of 1 over n times a to the power of 1 over m ከሆነ ምን እናደርጋለን? አንድ base ወስደን ምን እናደርጋለን? Power ኦችን እንደምራለን ማለት ነው። 1 over n plus 1 over m ይሆናል ማለት ነው። ስለዚህ ቁጥሮችን መደመር ነው ማለት ነው። ስለዚህ ምንም difference የለውም። So ይሄኛን simplify ስናደርግ ምንድን ነው የሚሆነው? ከዚህ በፊት እንደሰራነው ማለት ነው። ከዚህ ቪዲዮ በፊት እንደሰራነው ምን እናደርጋለን? The same variable or the same base አላቸው። ለምሳሌ ከላይ m አለ፣ እዚህ ጋርም m አለ፣ ከታች n አለ፣ ከላይም n አለ። ስለዚህ አንዱን አንዱ ስር ወስደን እንጽፋለን ማለት ነው እንዳይጠፋብን። ስለዚህ ምን እናደርጋለን? 1 over 8 m to the power of 1 over 8 times n to the power of minus 1 over 3 ከላይ ማለት ነው over አሁን ይሄኛውን m ወስደን ከዚህ ስር እንጽፋለን፣ እዚህ ስር ማለት ነው። M to the power of 1 over 4 times n ያው ቦታ ነው አቀያየር ነው ማለት ነው። To the power of 1 over 2 over 3 ማለት ነው። To the power of all over power ኡ ለሁሉም ነው፣ ከታችም ከላይም ላለው ነው፣ four ይሆናል ማለት ነው። ስለዚህ በ exponential law መሰረት ይሄኛን ወደ ላይ እንወስዳለን ማለት ነው። ወደ ላይ ስንወስድ ምንድን ነው የምናደርገው? ልክ a to the power of n over a to the power of m form ነው የተጻፈ። ስለዚህ ምንድን ነው የምናደርገው? A to the power of n minus m እናደርጋለን ማለት ነው። ከታች ያለውን ወደ ላይ ወስደን power ኡን እንቀናንሳለን ማለት ነው። So ይሄኛ ምን ይሆናል? M 1 over 8 ከላይ አለ፣ ከታች 1 over 4 አለ። ስለዚህ ያንን ወደ ላይ ወስደን 1 over 4 እናደርጋለን times n ከላይ ደግሞ ስንት አለ? Minus 1 over 3 አለ፣ ከታች 2 over 3 አለ። ስለዚህ minus ነው፣ minus እናደርጋለን ወደ ላይ ሲወጣ ማለት ነው። Over 3 ይሆናል። Overall four ይሆናል ማለት ነው፣ power ኡ ከላይ ስላለ ማለት ነው። ስለዚህ ይህን simplify ስናደርግ ምንድን ነው የሚሆነው? እዚህ ጋር ለምሳሌ power ላይ simplify ማድረግ ነው። ይሄ 1 over 8 ነው። ይሄ 1 over 2 ነው። 1 over 2 ማለት በሌላ አባባል 2 over 8 ማለት ነው simplify ሲሆን፣ ምክንያቱም ይሄና ይሄ ይመሳሰልልናል። Easily simplify እናደርጋለን ማለት ነው። ስለዚህ በ 1 over 8 ቦታ፣ በ 1 over 4 ቦታ 2 over 8 አድርገን ግን simplify ሲሆን ከዚህ ጋር እኩል ነው ማለት ነው። ስለዚህ ምን ሆናል ማለት ነው? M እናንተ በጭንቅላታችሁ ሌላ ጊዜ እንድታስቡ ግን ለሌላ ጊዜ አስታውሳችሁ እንድትሰሩ minus አድርገን 1 over 4 ማለት 2 over 8 ነው ማለት ነው። ስለዚህ ከታች 8 እና 8 ስላለ easily ከላይ ያለውን ብቻ እንዲቀንስ ያግዘናል ማለት ነው። የሁለተኛ ደግሞ already ከታች ተመሳሳይ ነው አለው፣ three three ከላይ ያሉ መቀነስ ማለት ነው። ስለዚህ n minus 1 minus 2 ከታች ሁለቱ ሶስት ሁለቱም ጋር ሶስት ስለሆነ አንድ ሶስት ብቻ እንወስዳለን፣ power ላይ four አለን ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? የ m ኡ ስንቀናንስ ምን ይሆናል? M to the power of 1 minus 2 over 8 ይሆናል። የ n ስንቀናንስ ይሆናል minus 3 ይሆናል ከላይ፣ ከታችም three አለን። ከዛ over power ላይ four አለን ማለት ነው። ስለዚህ የ n ምን ይሆናል? የ m m to the power of 1 minus 2 minus 1 ይሆናል over 8 times የ n ምን ይሆናል? አንድ ሶስት ከሶስት ጋር ይጣፋል ማለት ነው። ስለዚህ ሶስት ሲካፈል ለሶስት minus 1 ይሆናል ማለት ነው። የ n minus 1 ይሆናል ማለት ነው። Already እዚህ ጋር minus 1 ይሆናል። ከዛ overall power እኩል ነው ማለት ነው። ስለዚህ እስከዚህ ከሰራን በኋላ ምንድን ነው የምናደርገው? እስከዚህ ከሰራን በኋላ ለምሳሌ ይሄ ማለት እዚህ ጋር አንድ variable ነው፣ base ኡ ሌላ ነው፣ ግን power አለ።
ለምሳሌ a times b to the power of n ቢሆን a እና b የተለያዩ ናቸው። ልክ እዚህ ጋም m እና n ም እንደተለያዩ ማለት ነው። ምንድነው የምናደርገው? Distribute እናደርጋለን ማለት ነው። ያ ማለት ምን ማለት ነው? A to the power of n times b to the power of n አድርገን distribute እናደርጋለን ማለት ነው። ስለዚህ በዛ መሰረት ምን ሆናል ማለት ነው? M minus 1 over 8 to the power of minus 1 over 8፣ 4 ውጭ ላይ ያለችው እናባዛለን ማለት ነው። Times n to the power of minus 1 times 4 ስላለች ከ4 ጋር እናባዛለን ማለት ነው። ከዛ በኋላ ይህን simplify ስናደርግ በአራት ይሄ አንድ ነው፣ በአራት ሁለት ሆናል ማለት ነው። Therefore ምን ሆናል ማለት ነው? M to the power of minus 1 over 2 ሆናል times የ n ደግሞ n to the power of minus 4 ይሆናል ማለት ነው። Minus 1 times 4 minus 4 ይሆናል ማለት ነው። ከዚህ በፊት እንደነገርኳችሁ አሁን ይሄኛ a to the power of minus n ከሆነ minus ኡን ማስወገድ አለብን። ይሄ ማለት ምን ማለት ነው? አንድ ከላይ አንድ ሆነና ከታች a to the power of minus የነበረ positive አድርገን እንጽፋለን ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? በሌላ አባባል ግን ሁሉንም ኮፒ እናርግ። M to the power of minus 1 over 2 times የ n በ n ቦታ ማለት ነው። በ n ቦታ ምን እናደርጋለን? 1 over 1 over n to the power of positive 4 እናደርጋለን ማለት ነው። ወደ ታች ወስደን m to the power of minus 1 over 2 times 1 over n to the power of 4 ይሆናል ማለት ነው። The same thing እንሰራለን ማለት ነው። ለ m ም ምን እናደርጋለን? 1 over a to the power minus m ማለት ምን ይሆናል? A 1 over a to the power of positive m እናደርጋለን ወደ ታች ወስደን። ለምሳሌ a to the power of minus 1 over m ቢሆንም ምን እናደርጋለን? 1 over a to the power of 1 over m እናደርጋለን ማለት ነው። እዚህ power ላይ negative የሆነውን ወደ ታች ወስደን fraction ም ይሁን አይሁን ወደ ታች ወስደን positive እናደርጋለን ማለት ነው። ስለዚህ ምን ይሆናል ማለት ነው? ይሄ 1 over ለ m ማለት ነው m to the power of 1 over 2 ይሆናል። የ n ም ደግሞ 1 over n to the power of 4 ይሆናል ማለት ነው። ስለዚህ 1 over 2 ማለት በሌላ አባባል ምንድን ነው? 1 over m to the power of 1 over 2 ማለት radical ውስጥ m ማለት ነው times 1 over n to the power of 4 ማለት ነው። ይሄ የ radical ነው። ለምሳሌ a to the power of 1 over 2 ማለት square root of a ማለት ነው። Or square root of a ከ radical ሲወጣ አሁን እዚህ ጋር አይጻፍም እንጂ 2 ነው ማለት ነው። ያ ማለት ምን ማለት ነው? A to the power of 1 over 2 ማለት ነው። Radical ኡ ለምሳሌ እዚህ ጋር 3 ቢሆን እና a ቢሆን ምንድን ነው የሚሆነው? A to the power of 1 over 3 ይሆናል። እዚህ ጋር 4 ቢሆን ምንድን ነው የሚሆነው? A ካለ a to the power of 1 over 4 ይሆናል ማለት ነው። ስለዚህ የዚህን ጊዜ a to the power 1 over 2 ማለት radical ማለት ነው። So radical ግን እዚህ ጋር ሁለት ብለን አንጽፍም። ከዛ በኋላ ምንድን ነው የምናደርገው? Radical እዚህ ጋር radical ከታች አይቀመጥም እንደዚህ ማለት ነው። ስለዚህ radical ወደ ላይ መውሰድ አለብን ድጋሚ ማለት ነው። እንዴት ነው ወደ ላይ የምንወስደው? 1 over square root of m times square root of m over square root of m square root of m አድርገን እናባዛለን ማለት ነው። So ምንድን ነው አደረግኩት? ይሄኛውን radical ኡ ወደ ላይ ለመውሰድ ሁለቱም side square root of m ከታችም square root of m አድርገን እናባዛለን። ነገር ግን square root of m እና square root of m ስለሚጣፋ ይሄ expression አይቀየርም ማለት ነው። Value አይቀየርም እንዳለ እነዚህ ያሉ። ነገር ግን እኛ radical ኡን ወደ ላይ ለመውሰድ እናባዛለን ማለት ነው። Rationalize denominator የሚባለው ማለት ነው። ስለዚህ ከታች radical እንደዚህ ስለማይቀመጥ ከራሱ ከታችና ከላይ እናባዛለን ማለት ነው። ከዛ ስናባዛ አሁን ይሄ ስንት መጣ? ከላይ square root of m ነው። ከታች ደግሞ radical እና radical ስናባዛ አንድ m ይቀራል ማለት ነው። Times 1 over n to the power of 4። አሁን ይሄ ማለት ስናባዛ ማለት ነው። አንድ ሲባዛ square root of m square root of m ይሆናል። Square root of m times square root of m m ብቻ ነው የሚሆነው።
እንዴት ነው m ብቻ የሚሆነው? ለምሳሌ ይሄ ማለት m to the power of 1 over 2 ነው times ይሄኛውም ማለት square m to the power of 1 over 2 ነው። በ law of exponent መሰረት ደግሞ base ኡ the same ከሆነ power ኡ እንደምራለን፣ የምናባዛ ከሆነ ማለት ነው። ስለዚህ ይሄ ምን ሆነ ማለት ነው? M to the power of 1 over 2 plus 1 over 2 ይሆናል ማለት ነው። ስለዚህ ይሄ ምን ይሆናል? ከታች 1 over 2 እና 1 over 2፣ ከታች አንድ እና አንድ እዚህ ጋርም ስላለ m እንወስድና ከላይ እንደምራለን፣ 1 plus 1 over 2 እናደርጋለን። ይሄ ማለት ምን ሆነ ማለት ነው? M to the power of 2 over 2 ይሆናል። m ብቻ ይቀራል ማለት ነው። ማንኛውም radical square root of ለምሳሌ a times square root of a፣ ሁለቱም square root ስላሉ a ይሆናል ማለት ነው። ይህም የሆነበት ምክንያት እንደዚህ ማድረግ እንችላለን። በሌላ አባባል አንድ radical እንወስድና ሁለቱንም a እናባዛለን። የዛን ጊዜ ምን ይሆናል? A square ይሆናል radical ውስጥ። ከዛ ምን ይሆናል? ሲወጣ a ይሆናል ማለት ነው። እናንተ ግን እንዲሁ አይታችሁ square root of x times square root of x ከሆነ ምን ይሆናል? X ብቻ ይሆናል ማለት ነው። ስለዚህ ከዛ ተነስቶ ነው ይሄ እዚህ ጋር m የጻፍኩት ማለት ነው። ከዚህ በኋላ ምንድን ነው የሚሆነው ማለት ነው? ከላይ one times square root of m square root of m ይሆናል። ከታች ደግሞ m times n to the power of four ይሆናል። So ይሄ እስከ መጨረሻ simplify ሲደረግ የሚሆነው ማለት ነው።